ሰላም ጤና ይስጥልኝ የኢትዮ አዲስ ኒውስ ቤተሰቦች፣ ዛሬ ወደ ያዝናቸው መረጃዎች እንገባለን። ከ35 ዓመታት የደም መፋሰስ በኋላ የፍቅር ብርሃን ፈነጠቀ። አሜሪካ የታሪክን አቅጣጫ ቀየረች። ዓለም በአግራሞት ተመለከተች። ከ10 ዓመታት ጦርነት በኋላ አርሜኒያና አዘርባይጃን በመጨረሻ በአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተባባሪነት ዘላለም ሰላም ፈጠሩ። የአዘርባይጃን ፕሬዝዳንት ክቡር ኢልሃም አሊየቭ እና የአርሜኒያው ጠቅላይ ሚኒስትር ክቡር ኒኮል ፓሺንያን የእርቅ ስምምነታቸውን በይፋ ፈረመው። ለብዙ ዓመታት የዘለቀውን የግጭት ምዕራፍ ዘግተዋል። ይህ ታሪካዊ ድል በሁለቱ ሀገራት መካከል አዲስ የትብብር ዘመን መጀመሩን ያበስራል። ፕሬዝዳንት ትራምፕ ይህን ታላቅ ስምምነት ሲገልጹ ይህ ለብዙ ዘመናት ሲጠበቅ የነበረ ታሪካዊ ስምምነት ነው ብለዋል። አክለውም በሁለቱ ሀገራት በአወዛጋቢው የናጎርኖ ካራባክ ግዛት ላይ ለረጅም ጊዜ ተዋግተዋል። ነገር ግን ዛሬ ያ ግጭት ለዘላለም ተወግዷል። 35 ዓመታት ተዋግተዋል፣ አሁን ግን የዘላለም ወዳጆች ሆነዋል በማለት የእርቅ ሂደቱን አወድሰዋል። ይህ ስምምነት በሁለቱ ሀገራት መካከል ትልቅ ለውጥ ያመጣል ተብሎ ይጠበቃል። የትራንስፖርት መስመሮች ይመለሳሉ፣ የንግድ ልውውጥ ይጀመራል፣ ዲፕሎማሲያዊ ግንኙነቶችም ይመለሳሉ። ከዚህም በተጨማሪ አሜሪካ ይህ ስምምነት በተግባር እንዲውል አስፈላጊውን ድጋፍ እንደምታደርግ አረጋግጣለች። ይህ በእውነትም ለመላው ዓለም የሰላም ተምሳሌት ነው። ይህ ስምምነት በሁለቱ ሀገራት ሕዝቦች መካከል መተማመንን እንዲፈጥርና የጋራ እድገትን ለማምጣት ትልቅ አስተዋጽኦ ይኖረዋል። የአሜሪካ መንግስት ላደረገው ጥረት ምስጋና ይገባዋል። ይህ ስምምነት ለሌሎች ግጭት ውስጥ ላሉ ሀገራት መልካም ምሳሌ ይሆናል። ለሰዓቱ የያዝናቸው ዜናዎች ይህን ይመስላሉ። ስለተከታተላችሁ እናመሰግናለን። Like እና subscribe በማድረግ ቤተሰብ ይሁኑ።